ፊት ነው ያሉት። እንግዲህ ቆይ ላሳያ። የቡዳ ምናምን አለ፣ መስተፋቅር ምናምን አለ።
ቀላሉ ነገር።
ያው ይሰራል ሰው በስንት ይሰራል እሱ?
አንድ 400።
አረ ውድ ነው 400።
ርካሽ ነው። ርካሽ ቻት።
ነካ ማድረግ ብቻ ነው። በቃ ጨረስኩ ማለት ነው። እሺ ጋሽ፣ በነገራችን ላይ የሌለ የመድኃኒት አይነት የለም እዚህ ጋር። የትም ሐኪም ቤት ሄዳችሁ ያጣችሁትን መድኃኒት እዚህ ማግኘት ይቻላል። ነርቭ በሉት፣ ጣፊያ በሉት፣ ሽንት ለሚያመልጥ ምናምን ይመቻል። እሺ ጋሽ በቃ thank you። በጣም ሳቄን ማለት ነው መቆጣጠር ነው ያቃተኝ በነገራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች እህት ወንድሞቼ፣ በአገር ውጭም በአገር ውስጥም ያላችሁ እንደምን አላችሁ? እግዚአብሔር ይመስገን። እንኳን ወደ ዩቲዩቤ በሰላም መጣችሁ። እኔንም እንኳን ሰላም ቆያችሁኝ። እንኳን አደረሳችሁ ለገና ጾም፣ እንኳን አብሮ አደረሰን። እንግዲህ ጾሙን የበረከት የፍቅር የአንድነት ያድርግልን። የተቸገሩትን የምንጎበኝበት፣ ያዘኑትን የምናጽናናበት፣ ከጾሙ ብዙ በረከቶችን የምናፍስበት የጾም ወቅት ያደርግልን። አሜን። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬም የምንነጋገርባቸውና ሀሳብ አስተያየት የምንለዋወጥባቸውን የተወሰኑ ቪዲዮዎችን ይዤላችሁ መጥቻለሁ። እነዚህ ቪዲዮዎች በዋናነት በእነ መምህር ግርማ ላይ የሚነሱትን ተቃውሞዎች በተመለከቱ አንዳንድ ሀሳቦችን እንዲሁም ደግሞ አንዳንድ ቪዲዮዎችን እናነሳለን። በዛኛው side ያለው ሀሳብ ምን ይመስላል፣ በዚህኛው በኩል ያለው ምን ይመስላል የሚለውን እንመለከታለን። ቪዲዮውን እንደምትወዱት ተስፋ አለኝ። Like እና share፣ subscribe በማድረግ ቪዲዮውን ብትጀምሩ አንድም እኔን ታግዙኛላችሁ፣ ሁለትም አገልግሎቱን እንዲሰፋ ማድረግ ትችላላችሁ። ሀሳብ አስተያየታችሁን በእናንተ አካባቢ የተመለከታችሁትን እናንተም የተደረገላችሁን ነገር በ comment መስጫው ላይ ብታሳውቁን ለብዙዎች እንደ ምስክርነት ይሆናል ማለት ነው። ዛሬ ወዳዘጋጀውላችሁ ቪዲዮዎች አብረን እናልፋለን። መልካም ቆይታ።
አንድ ጠንቋይ በመስተፋቅር አመጣልሃለሁ አለው። ውሸቱ እኮ ነው ሰው። አሁን ሰው ጅልነቱ ነው እንጂ መስተፋቅር ቢኖረው እሱ ለቋት ነው ወይ ነው። መጀመሪያውኑ እንዲሁ የሔዋን ደግነት እኮ ነው እኛ እኮ ያለን። የሔዋን ደግነቷ ሔዋን እሱን እንጨት ብትበይው አምላክ ትሆኛለች። አንተ ለቀኸው ነው ወይ የሚያደርግ ቢሆን አትለውም ነበር። የሔዋን ደግነት ነው ያለው የዚህ ዘመን ሰው። መስተፋቅር አደርግልሃለሁ ሲለው ውሸቱን። የራሱ ቤት እናቴ ሲኦል ነው። የራሱ ትዳር ራሱ ሚስቱ ጋር እሱ በፍልጥ እሷ በሊጥ ሲነታረኩ እየዋሉ ነው ለሰው መስተፋቅር እሰጣለሁ የሚለው ማለት ነው። እስቲ አሁን እንግዲያ ጀግና ካለ ጀግና አለ እንዲሁ ክፉ ክፉን ወታደር አትደግሙበትም ኖሯል። እንግዲህ ወንድ ሆናችሁ ነፍስ የሚገለውን እዚህ የሰው ፊት አፍርስ ሲሉ ነው። አንተ አውደልዳውላ የሰው ቤት ለማፍረት ሴት ለማስለቀስ ሲሏችሁ አዋቂ ነን ትላላችሁ። ቦግ ያለ ውሸት ነው ማምላክ። እኔ እውነቴን ነው። አሁን እናቶቻችሁ እህቶቻችሁ ላይ እንዳደነግጡ። አሁን ውሸቱ ዝም ብሎ ይመጣና ያረጋታል አውቆ ማለት ነው። ቅድም እኮ ስዳስሽ ምን እንዳረኩሽ አታውቂም ይላል። አይ መድኃኒዓለም ምንም እኮ አያውቅም፣ ውሸቱን ነው። አይ ታምር ነው ማምላክን ብቻ የዚህ ዓለም ነገር። አሁን የሚደግመው ጸሎት ቢደመር 5 ደቂቃ አልተማረም። ውሸቱን በዚያ ሲያተወከቱ ወይ አቡነ ዘበሰማያትን 80 ጊዜ እያለው ኧረ አይለውም ይልና ጸሎት የሚያውቅ መስሎ ያስፈራል። አትፍሩ። ማንኛውም ሰው ውሸቱን በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ነው የሚለው መድኃኔዓለም። በፍጹም የመድኃኔዓለም ስም እያለ ትምህርተ መስቀል እያለ እንደ አቡነ ተክለ ሃይማኖትን ያህል ፀሐይ እያለን የጥንቆላ ጨለማ በእኛ ላይ ሊቀርብ አይቻለውም። አማኝ መሆን አለባችሁ።
ወንድሞቼ የመጀመሪያው ቪዲዮ ላይ እንደተመለከታችሁት አባታችን አባ ገብረ ኪዳን መስተፋቅር የሚባል ነገር የለም በሚል ሀሳብ እየተናገሩ ነው የሰማችሁት። ውሸት ነው እያሉ ነው ያሉት። ወይም ደግሞ መስተፋቅር እንሰራለን የሚሉ ሰዎች አውቀው እናንተን እያታለሉ ነው እንጂ እነሱ ምንም አይነት መስተፋቅር የመስራት ጥበቡም ድግምቱም የላቸውም ነው እያሉ ያሉት። እና በእርግጥ ይህንን ሀሳብ ምዕመኑ ይቀበላቸዋል ወይ ሲባል ምዕመኑ አይቀበላቸውም። ምክንያቱም ምዕመኑ እየኖረው ያለውን ሕይወት የሚያውቀው እሱ ነው። በመስተፋቅር አግብቶ ለእሱ የማትገባውን ሴት አግብቶ ልጅ ወልዶ እየኖረ ያለው ምዕመን መስተፋቅር ውሸት ነው ሲባል ምን አይነት ስሜት የሚሰማው ይመስላችኋል? ምክንያቱም ያደረገውን ስለሚያውቅ። በዚህ መካከል ላይ በእውነት የሚገርመኝ እንደዚህ በምንባባልበት ጊዜ ላይ ዳር ሆነው የሚስቁ እንዲሁም ደግሞ ስራቸውን የሚደበቅላቸው መተተኞችና ደብተራዎች በጣም ነው የሚያናድዱኝ፣ የሚያበሳጩኝ። ምክንያቱም እዚህ ጋራ አለ ሲባል እዛ ጋር የለም ሲባል፣ እንደዚህ አይነት ነገር የለም ውሸት ነው ሲባል፣ በዛ ጋራ አለ ይኸው ስንቱ ስንቱን እያፈዘዘ አይደለ ሲባል በመካከል ላይ አፈዛ ደንግዝ የሚሰራው ደብተራና መተተኛ ይረሳል፣ ስራውን ይሰራል ማለት ነው። እና በእውነት አሁን ያለበት ሁኔታ ለእነዚህ ሰዎች የተመቸ ጊዜ ነው ብዬ ነው የማስበው፣ ለመተተኞችና ለደብተሮች። ምክንያቱም ጥሩ የሚሸፍናቸው የሚከልላቸው ሰው አግኝተዋል ማለት ነው። እና መስተፋቅር የለም ይሉና አሁን ደግሞ በሚቀጥለው በማሳያችሁ ቪዲዮ ላይ ደግሞ መስተፋቅር የሚባል ነገር እንዳለና ሰውም ደግሞ መስተፋቅር እየተጠቀመ ሰውን እንደሚያፈዝ አጋንንት እንደሚላኩ የሚናገሩበትን ቪዲዮ ደግሞ አሳያችኋለሁ እና እርስ በርስ እንዴት እንደሚጋጩ ትመለከታላችሁ። በተለይ በዚህ በመናፍስት ውጊያ ላይ ያላቸው አረዳድ እርስ በርስ የሚጋጭ ነው። የእሳቸው አስተምህሮ ከሌሎቹ መምህራኖች ጋር ከነ መምህር ግርማ ሳይሆን ከነ ቀሲስ ዘበነ ጋራ ከነ መምህር ምህረት አብ ጋራ ያላቸው የመናፍስት ውጊያ እውቀት ፍጹም የተለያየና እርስ በርስ የሚጋጭ ነው። የሚያስታርቃቸው ማነው? የነ መምህር ግርማ ትምህርት ነው። እና በሚቀጥለው ቪዲዮ ማሳያችኋለሁ እያሉ ያሉት መስተፋቅር የሚባል ነገር የለም፣ እናንተን ለማታለል ሰው ዝም ብሎ ያነበንብና ከዛ በኋላ እናንተን ያስደነግጣችኋል፣ በእናንተ ላይ በያዕቆብ ላይ መተት አይሰራም ነው እያሉ ያሉት። እና በቀጣይ የማሳያችሁ ቪዲዮ ላይ ደግሞ እንዴት ደግሞ ምዕመናን ላይ ደግሞ እርኩሳን መናፍስት እንትን እንደሚሏቸው እንደሚፈትኗቸው፣ ሳይጸልዩ ሲወጡ እንዴት ፈተና እንደሚያበዙባቸው ራሳቸው የሚናገሩትን ደግሞ አሳያችኋለሁ ማለት ነው። ስለዚህ እንደነ አቡነ ተክለ ሃይማኖት ያለ ፀሐይ እያለን እንዴት ነው አጋንንትን የምንፈራው ሲባል እኮ እነሱን በጸሎታችን እየተማጸንን እንኑር ነው እንጂ እነሱ ብቻ ስላሉ ወይም ደግሞ እነሱ ቅድስና ላይ ስለደረሱ እነሱ ስላሉን ብቻ ይጠብቁናል ማለት አይደለም። ልንማጸናቸው ይገባል። ስለዚህ ቅዱሳንን የሚለምን እግዚአብሔርን በጸሎት የሚማጸን ሰው በመሰረቱ መንፈሳዊ ሕይወት አለው ማለት ነው። መንፈሳዊ ሕይወት ያለው ሰው ደግሞ ለርኩሳን መናፍስት የተመቸ አይሆንም። ይህንን ግልጽ አድርጎ መናገር ሲቻል ድብስብስ ድብስብስ አድርጎ እነሱ አሉልን አትፍሩ ማለት አይቻልም ማለት ነው። እነሱ ቢኖሩም እነሱን መማፀን ጥበቃቸው ከኛ ጋር እንዲሆን መማፀን ያስፈልጋል። በዕለት ተዕለት የአምልኮ ሕይወት ያስፈልጋል። ይህንን ጥብቅ ድብን አድርጎ ለምዕመናን ማስተማር ያስፈልጋል። የርኩሳን መናፍስት ጉዳይ ሲነሳ አንዳንድ መምህራን ካልተኮረኮሩ አያወሩም። ካልተኮረኮሩ ማለት በቃ ለምሳሌ ደብተራን ተቃወሙ ሲባሉ እንዴ ቤተክርስቲያን መቼ ደብተራን ሳትቃወም ቀረች? ሁሌ እኮ ደብተራን እንደተቃወመች ነው ይሏቸዋል። ነገር ግን ለነ መምህር ግርማ የሚከፈተው አንደበታቸው ለእነዚህ ሰዎች ግን አይከፈትም። እነዚህን ሰዎች ለመቃወም ግዴታ መኮርኮር አለባቸው። ኩርኩር ካላደረጓቸዋቸው አይናገሩም። እንደዚህ አይነት ሰዎች አሉ፣ ተጠንቅቋቸው አይሉም። ግዴታ እንዲሆኝ እንዲያደርገውኝ ብላችሁ በጣም ካልኮረኮራቸዋቸው በስተቀር አያወሩም እንደዚህ አይነት ነገሮች ማለት ነው። ለምን እንደሆነ አይገባንም። ያም ይመስለኛል ደብተራው still ስራውን እየሰራ በቤተክርስቲያን ጥገኛ ሆነው እንዲኖር ያደረገውና ወደ ቀጣይ ቪዲዮዎች እናልፋለን። እናንተም የእነዚህ ሰዎች ሀሳብ ምን ያክል እየተጋጨ እንደሆነ ተመልከቱልኝ ማለት ነው። ወደ ቀጣይ ቪዲዮ አብረን እንለፍ።
መስተፋቅር ሚስት ማግባት ባል ማግባት የሚል ነገር ማረፍ አለባችሁ። እናንተም ቢሆን እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይውላችሁ አስደግመህ ሴት አገባህ ወይም ባል አገባህ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ እንዴ? ነውር እኮ ነው። ራሳችሁን የምወደድ ሰው ነኝ ማለት አለባችሁ እኮ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች፣ እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ አሳደገኝ። ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊት አዘጋጀህልኝ በጠላቶች ፊት። በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል። በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናል፣ ታመሰግናለች። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው? ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው? ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእሴ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል።
እዚያ ጆሮ ጆሮአቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያው ላይ ይመለሳሉ። አጋንንት ሁሉ እየመጡ ቆጵርያኖስን እንዲያውም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮ አትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታላችሁ? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ ነው። አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ። አትፍሩ። ከፈራህ ይጠነብሳል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃቸዋል። እርግጠኞቹ ነው። በእኛ ልፋት አይደለም የሚጠብቅን እግዚአብሔር በቸርነቱ ነው። አንዳንድ ጊዜ ሰይጣን ምን ያደርጋል መሰላችሁ? ጸሎት ባቋረጣችሁ ዕለት ወይኔ ዛሬ ጠንብሶ ነው ያ ሰውዬ የላከብኝ እንደሆነ ይላል አንዳንዱ ሰው። ለምን እንደዚያ ትላለህ? በአንተ ልፋት አይደለም የምትጠበቀው። የምንጸልየው እግዚአብሔርን ለማምለክ ነው እንጂ የእኛ ጸሎት ይጠብቀናል ብለን አይደለም። በእኛ ጸሎት አንጠበቅም። የሚጠብቀን በማን ነው? በእግዚአብሔር ቸርነት ነው። የምንጸልየው እግዚአብሔርን ለማምለክና እሱን ስለምንወደው ነው። ከቃሉ ጋር ናችሁ። እኛ እግዚአብሔር ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚለውን ዘንግቸው አይደለም። እኛ እግዚአብሔርን ለማምለክ እንጸልያለን፣ እግዚአብሔር ከፈተና ይጠብቀናል። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ።
ተኝታችሁ አትገኙ ብለዋል። እንዲሁም ደግሞ መስተፋቅርን እየላካችሁ ሰዎችን የምታጋቡ ሰዎች እንዲሁም የምታገቡ ሰዎች ብታርፉ ይሻላል ማለት መስተፋቅር የሚባለው ነገር አለ፣ ሰዎችንም ደግሞ ያጋባል ማለት ነው። ማን? አጋንንቱ ላኪም አለው። ስለ ዮስቲና ታሪክ እያስተማሩ ነው። ዮስቲና ላይ ስለተላከው የመስተፋቅር መንፈስ ወይም ደግሞ ቆጵሪያኖስ የላከውን የመስተፋቅር መንፈስ እየተናገሩ ባለበት ነው ይሄን የተናገሩትና መስተፋቅር የሚባለው ነገር አለ። ነገር ግን እንዳይሰራባችሁ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው እያሉ ያሉት። ሀሳባቸውን ተረድተነዋል። አጋንንት ድግምት ሲላክባችሁ ተኝታችሁ ስለምትገኙ ነው የሚጠነብሳችሁ የሚመታችሁ። ስለዚህ ትጉ። ነገር ግን እናንተ ስለተጋችሁ አይደለም እግዚአብሔር የሚጠብቃችሁ፣ በትጋታችሁ ሳይሆን በቸርነቱ ነው። ትክክል። ነገር ግን ማወቅ ያለብን ነገር ምን መሰላችሁ? በተለይ የአጋንንት ፈተና ያለብን ሰዎች ጠላት ዲያብሎስ እንደሚያገሳ አንበሳ በዙሪያችን ሁሉ እያገሳ ይሽከረከራል። እስከ መቼ ድረስ? ደካማ ጎናችንን እስኪያገኝና ወደኛ ሕይወት ሊገባበት የሚችልበትን መንገድ እስኪፈጠርለት ድረስ በዙሪያችን ይዞራል። ስለዚህ ትጋታችን በሚቀንስበት ጊዜና ወደ ተውነው ኃጢአት በምንመለስበት ጊዜ፣ እግዚአብሔርን መለመን መትጋት በምናቆምበት ጊዜ፣ እንዳሉትም ተኝተን በምንገኝበት ጊዜ እንደሚያገሳ አንበሳ በዙሪያችን ይዞር የነበረው ርኩስ መንፈስ አጋጣሚውን አግኝቶ ፈተናውን በሕይወታችን ላይ ማምጣቱን ይጀምራል ማለት ነው። ስለዚህ ተኝታችሁ አትገኙ ማለት የዕለት ተዕለት የአምልኮ ሕይወታችሁን አታቋርጡ፣ አትተዉ። የአጋንንት ፈተና እንዳለባችሁ በተለይ ያወቃችሁ ሰዎች እንደዚህ አይነት አጋጣሚዎችን ለጠላታችሁ አትክፈቱ ማለት ነው። በውጊያችሁ ቀን በቀን ትጉ፣ አትተኙ፣ አትፍሩ። በነገራችን ላይ አትፍሩ ሲባል በተለይ መምህር ግርማን የሚተቹ ሰዎች ከሚያነሷቸው ተቃውሞዎች መካከል አንደኛው ህዝቡን ፈሪ ያደረጉት ነው። ህዝቡን ፈሪ ያደረጉት ነው። አሁን ገብታችሁ ስትከራከሯቸው ተይዘናል፣ የዚህ ዘመን ሰው እኮ ተይዟል፣ በክፉ ፈተና እየተፈተነ ነው፣ ያልተያዘ ማን አለ ስትሏቸው፣ እንዴ ራስህን ችለህ አውራ፣ አንተ ከተያዝክ አንተ ተይዣለሁ በል ይሏቸዋል። ወይም ደግሞ አብዛኛው እኮ ኢትዮጵያዊ እኮ ከጨሌና ከመተት እኮ የተላቀቀ ማንነት የለውም ስትሏቸው፣ ስለ ራስ ቤተሰብ አውራ፣ የእኛ ቤተሰብ እንደዚህ አይነት ነገር የለም ይሏቸዋል። እነሱ ራሳቸውን ይለያሉ። ልክ እዚህ ጋር ሲመጡ ግን ህዝቡን ፈሪ አደረጉት መምህር ግርማ ሲሉ ግን እኛ ምን ማለት ነው ያለብን? ምናልባት አንተ ፈርተህ ከሆነ ስለ ራስህ አውራ፣ እኛ ግን አልፈራም። ምክንያቱም እኔ እሳቸው ተማሪ ነኝ ካልኩና እኔ ጠላት ዲያብሎስን የማልፈራው ከሆነ ፈሪ አላደረጉኝም። ምክንያቱም የእሳቸው ተማሪ በመሆኔ ልፈራ ይገባ ነበረ እነሱ እንደሚሉት፣ ነገር ግን እኔ አልፈራውም። በነገራችን ላይ ጠላት ዲያብሎስን እየጠሩ መቁጠሪያ መቀጥቀጥና መስገድ እኮ በነገራችን ላይ ጠላትን መናቅ ጭምር እኮ ነው። ጠላትን የሚፈራ ሰው በመሰረቱ የአምልኮ ህይወት አይጀምርም። ጠላትን የሚፈራ ሰው በፍጹም አይነካካውም እኮ፣ አይቆሰቁሰውም እኮ የሚፈራ ሰው። ምክንያቱም ነካ ሲያደርገው እንደሚመታው ያውቃል። ተቃውሞ አለው። Action ሲኖር reaction አለው። ስትቃወሙት እሱም ደግሞ እጥፍ ይቃወማችኋል። ስለዚህ ጠላት ዲያብሎስን የሚፈራ ሰው በመሰረቱ ጸበል አይሄድም፣ አይቃወመውም፣ አይሰግድበትም፣ አይጸልይበትም። ምክንያቱም አጸፋውን ስለሚያውቅ ማለት ነው። ስለዚህ እንዴት የሚጸልይ ሰው፣ እንዴት የሚሰግድ ሰው፣ እንዴት ለአብ ሰግዳለሁ፣ ለወልድ ሰግዳለሁ፣ ለመንፈስ ቅዱስ ሰግዳለሁ የሚል ሰው ጠላት ዲያብሎስን ፈርቷል ወይም ደግሞ ይፈራል፣ እርኩሳን መናፍስትን ይፈራል፣ የሚሰግደው የሚጸልየው ጠላት ዲያብሎስን ስለሚፈራ ነው እንዴት ሊባል ይችላል? ይሄ በፍጹም sense የማይሰጥ፣ ትርጉም የማይሰጥ ነገር ነው። እና መስተፋቅር የሚባለው ነገር አለ ወይ? አዎ አለ። እንደምታዩቸውም እያስተማሩ ነው። እና ለምን እንደሆነ ባይገባኝም በሚያስተምሩበት ጊዜ፣ የጠላት ዲያብሎስን ሴራ በሚናገሩበት ጊዜ እያሳሳቁ፣ እያዋዙ፣ ነገርየውን ቀለል አድርገው ለማስረዳት ሰዎችን የሚሞክሩበት መንገድ አይገባኝም። መምህር ግርማ ተቃውሞ የሚገጥማቸው ምዕመኑ ምን ያክል ከዚህ ከመናፍስት ጋር ያለው እውቀት በጣም ክፍተት ያለው በመሆኑ ጫን ብለው ቆጣ ብለው ስለሚያስተምሩ ነው ይህን ያክል ተቃውሞ የመጣባቸው እንጂ እንደኚህ አባት እየሳቁ፣ እያዋዙ፣ እያጫወቱ በትምህርት መካከል ብቻ ጣል ቢያደርጉ ይህን ያክል ተቃውሞ አይመጣባቸውም ነበር። ነገር ግን መምህር ግርማ በሚያስተምሩት ትምህርት ብዙ ሰው ተለውጧልና እዚህ ጋር ስለሚቃወሙት አምስት ስድስት ሰው አይደለም ግድ የሚላቸው፣ ስለተያዘው ስለተጨነቀው ምዕመን ነው። በሚሊየን የሚቆጠር ምዕመን ተለውጧል። መምህር ግርማ አይበለውና እንደው አገልግሎታቸው በቃ እኔ ደከምኩ ይህን ያክል ተጋው ቢሉ እንኳን እኮ አልከሰሩም። እንደው ከአገልግሎታቸው አሁንም እኮ ቢታገዱ እኮ አልከሰሩም። ምክንያቱም የልጅነት እቅዳቸውን አሳክተዋል። በልጅነታቸው እቅዳቸው ምን ነበረ? ምዕመኑ ሰምቶ አይለወጥም፣ ተመክሮ መፍትሄ አያገኝም፣ ወይም ደግሞ ዛሬ እሺ ብሎ ሄዶ መልሶ መበጣበጥ። መጽሐፋቸውን ካነበባችሁ የባለ ታሪኮች የባለ ትዳሮችን ታሪክ ነበር አስቀምጠው ከመከሯቸው በኋላ ጭራሽ ድብድብ ውስጥ የሚገቡ፣ ጭራሽ ፍርድ ቤት ሁሉ ይካሰሳሉ። እና ለምንድን ነው ይሄ ነገር የሚሆነው ብለው ነው ምዕመኑን ችግሩን ለመርዳት ወይም ደግሞ የምዕመኑን ችግር ለመመልከት ቆርጠው የተነሱት። እና ብዙ ምዕመናንን አስተምረዋል፣ ፈውሰዋል፣ ለውጠዋል፣ ከችግራቸው አላቀዋል። ስለዚህ ስኬታማ ናቸው። ምንም የሚጎላቸው የጎደላቸው ነገር የለም። እና በእውነት እንደዚህ አይነት ትምህርቶችን ስሰማ ምን ያክል ምዕመኑ ስለ እርኩሳን መናፍስት ያለው ግንዛቤ ዝቅተኛ ስለሆነ እንደው ጫን ያለ ነገር ቢነግሯቸው ምዕመኑ እንደማይቀበላቸው ተረድተው ይሁኑ እንደዚህ እያለሰለሱ እያለሰለሱ የሚናገሩት አልገባኝም። ወይ እኮ እያለሰለሱ ተናግረው እኮ የጠላት ዲያብሎስን ሴራ ምዕመኑ እንዲያውቅ ቢያደርጉ ጥሩ ነበር። ግን በየትምህርቱ ላይ የሆነች ነገር ጣል ጣል ከማድረግ ውጪ ምንም የሚናገሩት ነገር የለምና anyways እስቲ ወደ ቀጣይ ቪዲዮ እንለፍና መስተፋቅር ያሰራ አንድ ወጣት አለ። መንገድ ላይ መስተፋቅር እንሰራለን የሚሉትን ሰዎች ቀርቦ አናግሮ ምን እንዳሉት በቀጣይ ቪዲዮ ላይ እንመለከታለን። አብራችሁን ቆዩ።
ነው ያሉት እንግዲህ ቆይ ላሳያ። እስኪ ልይና እሺ፣ የምን የምን አለ? አዎ እኔ አሁን እምነት እኔ እንጃ፣ ግን ያው ዋና እኮ ተፈጥሮ ነው አይደለም?
እምነቱ እኮ መሰለህ ይሄ ፈጣሪ ጌታችን የፈጠረው ነው።
እሺ፣ ግን ለእኔ ልሞክር ነው የፈለግኩት። እስኪ አሁን ለእኔ የሚሆን ምናምን የሌለ ነገር ግን የለም ታውቃለህ። ለኪንታሮት፣ ለጨጓራ፣ ለስንፈተ ወሲብ ስንት ውድ ነው ዋጋው ግን?
ሁለት ነው።
200። ኧረ ውድ ነው። 100 ብር ልውሰድሽ፣ 100 ብር ልውሰድ። አልጠቀመውም ግን ሊያው እሺ። ግን የሌለ ነገር ለእግር ላብ፣ ለእንቅርት፣ ለነርቭ፣ ለጣፊያ፣ ለቋቁቻ፣ ለደም ብዛት። አሁን ተቀምሞ ነው ወይስ አንድ ብቻ ራሱን የቻለ ነው ያለው ወይስ ይቀመማል?
የስንፈተ ወሲብ ተጠቅመህ ታውቃለህ? የባህል መድኃኒት
ተጠቅሜ አላውቅም።
አሁን የምትጠቀመው ከሆነ በንጹህ ውሃ ምግብ በልተህ በሻይ ብርጭቆ አዎ።
እሺ፣ የሚጠጣ ነው። አሁን እቺ ለስንፈተ ወሲብ ነው የምትሆነው።
ለስንፈተ ወሲብ ልሰጥህ ነው። አሁን እንግዲህ ለእሷ የምትሆን መድኃኒት፣ ብቁ የሆነ መድኃኒት ልሰጥህ ነው። የቡዳም ያነናስ አለ።
የቡዳ ምናምን አለ፣
ደንበኛ መድኃኒት።
መስተፋቅር ምናምን አለ።
ይሄ ቀላሉ ነገር።
ያው ይሰራል እሱ።
በደንብ።
በስንት ይሰራል እሱ?
እሷ አንድ 400።
አረ ውድ ነው 400።
ርካሽ ነው።
እ?
ርካሽ ቻት።
እሺ አሁን እቺ ለስንፈተ ወሲብ ነች።
አዎ።
መሽመሽ ነው መወስዳት ነው ያሉት?
ማታ።
ማታ።
ምግብ ወስደህ ፈልግ በማለቡስ ወሰድ።
ዝም ብዬ ነው የምውጠው ወይስ በውሃ ቀምሜ ነው?
አይደለም፣ ማታ ግን በማለቡሳ ብቻዋን በግማሽ ሲኒ ማር አለ ትለውሳታለህ።
እሺ።
ማሯን አብረህ ትበላታለህ። ምግብ በልተህ ገባህ?
አረ ግን መስተፋቅር እንዴት ነው እሱ? በርካሽ እሱ ለምን አይሰራልኝ? መወዳት ሴት የለችም፣ ግን ያው ዝም ብዬ አንዷን ለማስያዝ ነው።
አንድ 200 ብር ላድርግልህ።
እ? 200 ብር ምንድን ነው ግን ማድረገው? እሺ አሁን እሱ
እኔ አላውቅም የለም።
እሺ ይሄ ይቅርብኝና እንደውም እሱ ይሰራል። ወላሂ አይ ይሄ ይቅርብኝና ያኛው ይሻላል።
እሱም አይቀርም።
ወይ ብር ውድ ይሆንብኛል። ብር የለኝም፣ ይሄን ያክል ውድ ይሆንብኛል።
እሱም ቢሆን እንዲያው እሱን እኔ አልወስድብህም።
እሺ።
እንካ ይችን ያዛት። ይቺ ለ2 ቀን ገላን ታጠብባት። ገላን ስትታጠብ
እንዴ ቆይ ቆይ ቆይ፣ መስተፋቅር እሷን ሳላስነካ እንዴት ይሰራል?
ገላን ታጠብባት መጀመሪያ አይነ ጥላ ይለቃል።
እሺ።
ይቺ ለብቻ ናት።
አሁን ከታጠብኩ መወዳት ልጅ እንዴት ትመጣለች ታዲያ?
ገላን ታጠብበት አልኩህ።
በውሃ ውስጥ አድርጌ ነው የምታጠብበት?
ገላን ስታጠበው እሱ ሽታ አድርገህ ታጠበው።
ከዛስ መወዳት ልጅ ትመጣለች?
ዝም ብለህ እንደው ሁሉ ነገር ይሳካል እንደው።
ግን ይህም color ኣቸው አንድ ሆነብኝ እኮ ጋሼ። ምን እሺ color ኡ አንድ ነው። ሁለት ለስንፈተ ወሲብም ለመስተፋቅሩም እንዴት አንድ ይሆናል?
ይለያያሉ።
እ?
ይለያያሉ።
ይለያያሉ። እሺ፣ ሌላ ሊጨምሩበት ነው።
ለአንተም ጨምርልህ።
እሺ።
ይለያያሉ።
መጀመሪያ በዚህኛው ገላዬን ታጠብና የአይነ ጥላው በቃ ሚስት አልመጣም ያለችው ይነሳልኛል።
ነጭ ላይ ይወገዳል። አይነ ከዛ ወዲያ ትዳር ትይዛለህ።
እሺ።
ይችን በእጅህ በሆነ ቅባት ለውጠህ ትበላለህ።
ነካ ማድረግ ብቻ ነው።
አዎ። በቃ።
በቃ ጨረስኩ ማለት ነው። እሺ ጋሽ፣ በነገራችን ላይ የሌለ የመድኃኒት አይነት የለም እዚህ ጋር። የትም ሐኪም ቤት ሄዳችሁ ያጣችሁትን መድኃኒት እዚህ ማግኘት ይቻላል። ነርቭ በሉት፣ ጣፊያ በሉት፣ ሽንት ለሚያመልጥ ምናምን ይመቻል። እሺ ጋሽ፣ በቃ thank you። በጣም ሳቄን ማለት ነው መቆጣጠር ነው ያቃተኝ። በነገራችን ቆይ ልንገራቸው አንድ ነገር ማለት ነው። Oh my God፣ ይኸው እዛ ጋ ናቸው እና አንዴ ልሻገርና ማለት ነው አንድ ነገር ልንገራቸው። ለሆነ ደቂቃ ማለት ነው ተደብቄ ነበር ምቀርጻቸው የነበረው። ከዛ በኋላ ባነኑ ነገርና ማለት ነው ላሽ አሉኝ፣ ባነው ማለት ነው ላሽ አሉኝ። ለምንድን ነው ምናምን አሉኝ ማለት ነው። እና ምን እንዳልኳቸው ታውቃለህ? ወይኔ አንደኛዋ ወደቀችብኝ መሰለኝ። ውይ የአንዷ መድኃኒት ግን ወደቀችብኝ ታውቃላችሁ፣ የሌለ ነው። እና ማለት ለምንድን ነው ሲል ሶስት ነበር የሰጡኝ። አንደኛው ለአዩኝና ወጣት መሆኔ ማለት ነው ለስንፈተ ወሲብ የሚሆን ምናምን አሉኝ። እና እሺ ስጡኝ አልኳቸው እና ሰጡኝ። የሆነች እሷን የጣልኳትኝ ታውቃላችሁ። እና ከሰጡኝ በኋላ ትንሽ ካዩኝ በኋላ ተጠራጠሩና ማለት ነው፣ ተጠራጠሩ ሳይሆን ልጨምርለት ነገር አሉና ቀስ ብዬ ጠየኳት። ምን እላቸዋለሁ ለመስተፋቅር አለት እንዴ ምናምን ስላቸው አዎ ግን ካመንክ ነው ምናምን አሉኝ። እና ምን አሉ መሰላችሁ፣ እችኛዋ መጀመሪያ ለመስተፋቅሩ ነው ቺኳ እንድትወደኝ ማለት ነው። ይሄኛውን መጀመሪያ ማለት ነው እንትን በለው ይሄ ገላን ታጠብበት አለ። ገላን በዚህ ከታጠብክ በኋላ አይነ ጥላ ይፋቃል ምናምን አሉ። ቆይ ዱቄቱን አሳያችኋል። ከዛ በኋላ እቺ ደግሞ ማለት ነው በቅባት ነካካና እጅህን በቅባት አስነካካና የሆነች የተመቸች ልጅ ሄደ ዘንበለ ጨብጣ ገርሞኛል። ሶስት መድኃኒት የሰጡኝ። የሚገርመው ግን ለስንፈተ ወሲብ ብሎ የሰጡኝን ጣል እና ማለት ነው ዱቄቱ ግን ላሳያቸው አንዴ ስለማልጠቀም መቼም ይጠቀምበታል ብላችሁ አታስቡ። ዱቄቱ እስኪ ምን እንደሆነ ላሳያችሁ። ገላን ታጠብ ምናምን ያሉኝ በዚች እዩዋትማስ ምን እንደሆነች አላውቅም። ምንድን ነው ግን ታውቃላችሁ? እዩት። ገላን ታጠብበት በዚህ አሉኝ። ይህ አይነ ጥላ ይለቃል አሉኝ በዚህ ማለት ነው። ከዛ ደግሞ እችኛዋን ደግሞ ማለት ነው በቅባት ነካ ነካ አድርግና እጅህን ማለት ነው ሄደ የምትፈልጋትን chick ሄደ ንካት፣ በቃ ትወዳለች በአንዴ ነው ያሉኝ። ላሽቶ እስኪ በእናታችሁ ምንም ምንም ግን አይልም። ቅጠል fake ነው ወይስ እውነት ነው ግን? እዩት። ምንም ቅጠል ነው የሚመስለው ታውቃላችሁ። ምንም ነገር የለውም። ይህን ይመስላል። ይህኔ ባረገው ሊሰራም ላይሰራም ይችላል፣ ግን በእኛ ሃይማኖት ክልክል ነው። Anyways ይህን ያክል mood ለመያዝ ከገዛኋቸው ይበቃቸዋል። Yeah፣ ይህን ይመስላል ማለት ነው። መንገድ ላይ ቁጭ ብለው መስተፋቅር የሚሰሩት ማለት ነው። Anyways።
እንግዲህ ውድ ተመልካቾቼ እንዳያችሁት ነው መስተፋቅር ወይም ደግሞ የስንፈተ ወሲብ ያሰራውን ወንድማችንን ተመልክታችሁታል። አይገርምም? በጣም በጣም የሚገርመው የገረመኝ ነገር ምን መሰላችሁ? ልጁ ሙስሊም ነው፣ አውቀዋለሁ ልጁን እና ልጁ ሙስሊም ነው። Normally የሚሰራቸው content ኦች ወጣ ያሉ ናቸው። ከኢትዮጵያዊ ባህል ወጣ ያለ ነው።
ምን ማለቴ ነው? ልጁ ያን ያክል ክፋት የለውም። ሙስሊም ቢሆንም ክፋት ያለው አይደለም። ግን normally የማይሞከሩ ነገሮችን ነው የሚሞክረው። ለምሳሌ ከክርስቲያን ጾም እና ከሙስሊም ጾም የትኛው ይበልጣል ይልና የሁለቱንም ጾም ይጾማል ማለት ነው። ሁለቱንም ጾም ይጾምና የትኛው ነው የሚበልጠው ይላል። ሲጾም ታዲያ ሄዶም ያስቀድሳል፣ መስጊዳቸውም ሄዶ ይሰግዳል እና ያወዳድራል። እንዲሁም ደግሞ የኦርቶዶክስ ጿሚዎች የሚበሉትን ምግብ ይበላል። ከዛ ደግሞ የሙስሊሞቹን ደግሞ taste ሲያደርግ ደግሞ እንደ ሙስሊሞቹ ይሆናል እና ከሁለቱም ወገን ሆኖ እያፎካከረ የትኛው ይበልጣል እያለ የሚሰራ እንደዚህ አይነት መተት ድግምት ምናምኖችን ሄዶ የሚሞካክር ልጅ ነው በእርግጥ ማለት ነው። እና ሙስሊም ነው። ሙስሊሙ ይህን ያክል በእኛ ሃይማኖት ላይ እንዲሳለቅ ያደረገው ማን ነው ከተባለ እንደዚሁ በቆሎ ትምህርት ቤት እና በመርጌታነት እና በደብተራነት እንደዚህ አይነት ነገሮችን የሚሰሩ ሰዎች ናቸው ቤተክርስቲያንን እያሰደቡ ያሉት። መምህር ግርማ አይደሉም ለመናፍቃን ቤተክርስቲያን አሳልፈው የሰጡት። በመምህር ግርማ ብዙ ባዕድ አምላኪዎች፣ ብዙ ጣዖት አምላኪዎች ያ ባዕድ አምልኮ ሃይማኖታቸውን እንዳስቀየራቸው ያላወቁ ሃይማኖታቸውን ቀይሮ የነበሩ ብዙ ሰዎች ወደ ቤተክርስቲያን አባልነት ተጨምረዋል። ይህንን ቪዲዮቸውን መመልከት ብቻ በቂ ነው። በተለይ ወደ በፊት ላይ ይለቋቸው የነበሩት ቪዲዮዎች ላይ officially ፕሮቴስታንቶች ሲፈወሱ የሚታይ ቪዲዮ አለ። ከዛ በኋላ ቀነስ ብሏል እነዚህ ነገሮች። I don't know ከፖለቲካው አንጻር ይሁን ወይም ደግሞ አሁን ፕሮቴስታንቶች ካላቸው ኃይልና power ይሁን I don't know እንደዚህ አይነት ቪዲዮዎች አይወጡም። በፊት ላይ ግን በይፋ ይለቀቁ ነበረ እና መምህር ግርማ ቤተክርስቲያን አሳልፈው ለአህዛብ ወይም ደግሞ ለመናፍቃን መሳለቂያ አላደረጉም። እንደውም አንድ ፓስተር ነው ትላንትና ያየሁት እልፍ ስል እነ ቢኒያም ሽታ ያስቡት የኛው ቤተክርስቲያን አባላቶች መምህር ግርማን ሲሳደቡ አንዱ ፕሮቴስታንት ገብቶ በጣም ታዋቂ ፕሮቴስታንት ነው የሚከራከራቸው ማለት ነው። መምህር ግርማ ምን አደረጉ ነው ያላቸው። የምሬ ነው የምላችሁ በ comment መምህር ግርማ ምን አደረጉ? መምህር ግርማን እኮ አውቃቸዋለሁ፣ እናንተ እንደምትሉት የሚያደርጉ አይደሉም ነው ያላቸው ማለት ነው። እናንተ እንደምታደርጉት አይደለም እነሱ የሚያደርጉት። ምክንያቱም ይህ ፕሮቴስታንት ከኦርቶዶክሳውያን ጋር የሚያለያየው መሰረታዊ ነጥቦች አሉ፣ መሰረታዊ ነጥቦች አሉ። ነገር ግን ልክ ሙስሊሞች መምህር ግርማ የሚያደርጉትን ነገር ተመልክተው ይሄ ነገር ትክክል ነው፣ እነዚህ ነገሮች መጥፎ ናቸው፣ ይሄ ደግሞ ትክክል ነው ብለው እንደሚያምኑት ሁሉ መምህር ግርማ ጉባኤ ላይ ሄደው እንደሚፈወሱት ሁሉ ፕሮቴስታንቶችም ያንን ነገር ያውቃሉ፣ ይቀበላሉ። እና የእኛዎቹ አባላቶች ግን ቤተክርስቲያንን ለመናፍቃን አሳልፈው አገልጋዮቹን መንቀፍ መሳደብ ግን ልማዳቸው ነው። እንግዲህ አስቡት፣ እዚህም ቀሲስ ሄኖክ የመጡ ጊዜ ብዙ ፕሮቴስታንቶችና ሙስሊሞች መጥተው ሲጠመቁ አይቻለሁኝ። ምክንያቱም እኔም ዋና አስተባባሪም ስለነበርኩኝ ማለት ነው እዚህ ለንደን ላይ በሚደረገው እና ከለንደን ውጭም በነበሩት አገልግሎቶች ላይ ሙስሊሞች መጥተው ሲጠመቁ ተመልክቻለሁ። እና ምን ልላችሁ ፈልጌ ነው፣ መምህር ግርማ አይደሉም ቤተክርስቲያንን ለመናፍቃን አሳልፈው የሰጡት፣ እኛው ራሳችን ነን ሌሎች እንዲሳለቁብን እያደረግን ያለ ነው። ደብተራው መተተኛው ነው እንደዚህ አይነት ድግምቶችን እየሰራ ለሙስሊሙም ለአሕዛቡ መሳቂያ እያደረግን ያለው። ይህንን ታዲያ መቃወም አይቀድምም ወይ? ይህንን መቃወም አይቀድምም ወይ? ደብተራ ስንል ደብተራ ማለት እኮ ትሉናላችሁ፣ ልክ የደብተራ ትርጉም የስሙ ትርጓሜ የጠፋን ይመስል ማለት ነው። ሀሳባችን እኮ ግልጽ እኮ ነው። ሀሳቡ ግልጽ ነው። ደብተራ የሚባል እንዲህ እንዲህ የሚሰራ አለ ሲባል ስለ የትኛው እያወራን እንዳለን ታውቁታላችሁ። ነገር ግን ያንን ነገር ከማስረዳት ይልቅ ደብተራ ማለት እንዲህ እንዲህ ነው፣ ድንኳን ማለት ነው። እሱ መች ጠፋን? አልጠፋንም እኮ አልጠፋንም። እና በጣም ይገርመኛል። ሰሞኑን እንደውም ዲያቆን ማን ነው ደብተራ ማለት እኮ ስድብ አይደለም፣ ደብተራ ማለት ድንኳን ማለት ነው። እሺ አጥማቂ ማለትስ ስድብ ያደረገው ማን ነው? አጥማቂ ማለትን ስድብ ያደረገው ማን ነው? አጥማቂ ትላላችሁ፣ ከዛ በኋላ ደግሞ ደብተራ ማለት ደግሞ ስድብ አይደለም ትላላችሁ። አጥማቂም እኮ ስድብ አይደለም። ስለዚህ እናንተ አጥማቂ እያላችሁ እንዴት ሰውን ደብተራ ትላላችሁ ልትሉ ትችላላችሁ። አይባልም። ለእናንተ ሲሆን አጥማቂ ስድብ ይሆናል፣ ለእኛ ሲሆን ደግሞ ደብተራ ስድብ አይሆንም። እና ይህን ነገር በጣም የሚገርመኝ ነገር ነው። እኛ የደብተራ ትርጉሙ የስሙ ትርጓሜ ያልጠፋ ነው። እያወራን ያለ ነው ስለምን እንደሆነ ይገባችኋል። እና እንደተመለከታችሁት ተቀባው፣ መጀመሪያ ታጠብበት፣ አይነ ጥላ ይለቅሃል። እንግዲህ የርኩሳን መናፍስት በእጽ ነው የሚወጡት። እንግዲህ white magic እና black magic ከሚሏቸው መካከል አንዱ ነው። አይነ ጥላ የሚያስለቅቅ እጽ ይሄ እንደ white magic ሊቆጠር ይችላል። ምክንያቱም ከሰውየው ላይ ያለው እርኩስ መንፈስ እንዲሄድ ስለተደረገ ወይም ደግሞ እርኩስ መንፈሱ ያንን ሰው የሚጠቅመውን ነገር ስላደረገለት ማለት ነው። እና white magic ሊሉት ይችላሉ። ነገር ግን እርኩሳን መናፍስት ያለ ድካም፣ ያለ ጥረት፣ ያለ ጾም፣ ያለ ጸሎት በእጽ ብቻ በመታጠብ ብቻ አይነ ጥላ የሚለቅ ከሆነ ይሄ ከመጽሐፍ ቅዱስ ጋር አይጋጭም ወይ? ሰው መስገድ መጸለይ ለምን አስፈለገው? ዝም ብሎ እጽ እየተጠቀመ መኖር እኮ ነው ማለት ነው። ስለዚህ መቃወም ካለብን መጀመሪያ መቃወም ያለብን እነዚህን ነው እንጂ መምህር ግርማ አጋንንትን ስለሚያወጡ ዘላችሁ ከእዩ ጩፋ ጋር ማገናኘት እና ከሌሎች የፕሮቴስታንት እንትኖች ጋር ማገናኘት አይቻልም። ፕሮቴስታንት ትላንት የመጣ ተቋም ነው። ተዋህዶ ስንትና ስንት ዘመን የኖረች ሃይማኖት ናት። የአባቶችን ታሪክ አለማወቅ እነዚህ ስለሚያደርጉት ቀጥታ እኛ የምናደርጋቸውን ነገሮች ከነዛ ጋር ማገናኘት እና መምህር ግርማ የኦርቶዶክስ እዩ ጩፋ ናቸው ማለት ይሄ ኦርቶዶክሳዊ ስነ ምግባር አይደለም። በነገራችን ላይ እንዲህ የሚቃወሙ ሰዎች እርስ በእርሳቸው እየተበላሉ ነው። ምክንያቱም ዓላማ ስለሌለው፣ ፍሬ ስለሌለው። ምንድን ነው የዚህ ተቃውሞ ፍሬው ምንድን ነው? ፍሬው ምንድን ነው? ቤተክርስቲያን እነዚህ ይህንን ጉዳይ ተመልክታ ውሳኔ እንድትወስን ነው? አይመስለኝም፣ አይመስለኝም። ምክንያቱም ይህ ቢሆን ዓላማው አካሄዱ ሌላ ነበራ። አካሄዱ ሌላ ነው። እነዚህ ሰዎች ከስህተታቸው እንዲመለሱ ነው? አይመስለኝም። ምክንያቱም አንድ ሰው ከስህተቱ እንዲመለስ ከሆነ አካሄዱ ሌላ ነዋ። የእነዚህ ሰዎች ዓላማ እኚህ ሰዎች አይጠቅሙም ነው። አይጠቅሙም፣ ከቤተ ክርስቲያን ይወገዱ ነው። ያለምንም ነገር፣ ያለምንም እንትን እይታ፣ ያለምንም ምርመራ፣ ያለምንም ስራቸውን ያለማየት ሳያዩ ማስወገድ ነው የእነዚህ ሰዎች ሀሳባቸው። ሚሊዮኖች ተጠቅመውባቸዋል በእነዚህ አባቶች እና እርስ በእርሳቸው እየተጋጩ ነው። ትችት ያበዛሉ፣ ስድብ ያበዛሉ፣ ነቀፋ ያበዛሉ። የእነ መምህር ግርማን ቪዲዮዎች እየቆራረጡ ለሀሳባቸው የሚመቻቸውን ይወስዳሉ። ሙሉን አያሳዩም። ሀሳባቸውን ያጣምማሉ እና ተቃውሞ ነጥብ ስለሌለው እርስ በእርሳቸው እየተሸራረፉ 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 አሁን እንደምታዩቸው ናቸው ያሉት። እርስ በርስ 200 300 ሰው ቢገባ 300ም የራሳቸው ተማሪ ነው፣ የራሳቸው ተከታይ ናቸው። በእነሱ ቤት 300 ሁሉ የእነ መምህር ግርማ ተማሪ ነው የሚመስለው እና ቁጭ ብለው ሲሳደቡ እርስ በርስ እርስ በርስ ሲቀባበሉ ነው የሚውሉት እና ይሄ ኦርቶዶክሳዊ አይደለም። አንድ ኦርቶዶክሳዊ የጸሎት ሰዓት ሊኖረው ይገባል። 8 ሰዓት 12 ሰዓት ተቀምጠህ አንተ ኦርቶዶክስ ነኝ እያልክ ስለ ኦርቶዶክስ ብትናገር ስራህ ግን ያንን አይናገርም። እስቲ ወደ ሌላ ቪዲዮ እንለፍ። በቀጣይ የማሳያችሁ ቪዲዮ ደግሞ በአውቶቡስ ተጭነው የባዕድ አምልኮ ለማምለክ የሚሄዱ ኦርቶዶክሳውያንን የሚመለከት ቪዲዮ ነው። ተመልክታችሁ ሀሳብ አስተያየታችሁን አስቀምጡ። እነዚህ ሰዎች መጨረሻቸው ወደ ፕሮቴስታንት ነው የሚሄዱት መጨረሻቸው። ምክንያቱም እንደዚህ የማይማሩ ከሆነ፣ ቤተክርስቲያን ሄደው የማይማሩ ከሆነ፣ የጠላት ዲያብሎስን የሚያመልኩትን እርኩስ መንፈስ ማንነት እስካልተረዱ ድረስ መጨረሻቸው በዚህ ኑሮ ሲጸጸቱ መጨረሻቸው ወደ ፕሮቴስታንት ነው የሚሆኑት። ምክንያቱም እነዚህ ሰዎች ባሉበት ቦታ ላይ አብዛኛው ሰው ፕሮቴስታንት ነው። ለምሳሌ ወደ ደቡብ ብትሄዱ አብዛኛው ሰው ፕሮቴስታንት ነው። ወደ ኦሮሚያ ክልል ብትሄዱ ከፊል በቃ በብዛት ፕሮቴስታንቶች ናቸው እና ለነዚህ ለፓስተሮች ሰለባ ነው የሚሆኑት እነዚህ ሰዎች በዚህ በባዕድ አምልኳቸው የተጸጸቱ ጊዜ ማለት ነው። ስለዚህ አብዛኛው ፕሮቴስታንት ነው የሚሆነው እና የዚህም አገልግሎት ዋነኛው ዓላማው በቤታቸው ሆነው እንኳን የጠላት ዲያብሎስን ሴራ እንዲያውቁት በስልካቸው መዳረስ ነው እና እስቲ እሱን ቪዲዮ ተመልክተን እንመለስ። ቀጥሎም የማሳያችሁ ቪዲዮዎች ይኖራሉ። እየተመለከታችሁ ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ ማለት ነው። መልካም ጊዜ።
የሰርጉ ቤት ሁኔታ እንግዲህ ነዳያንና የቆሎ ተማሪዎች ብዙ ጊዜ ሳይጠሩ ነው የሚሄዱት እንደዚህ አይነት ቦታ ላይ ማለት ነው። እና ሲሄዱ አስቀድሞ ይሄዳሉ በአብዛኞቹ ማለት ነው። ብዙዎቹ ይሄዳሉ። መጨረሻ ላይ ሁለት የቆሎ ተማሪዎች ይሄዳሉ እና የሰርጉ ባለቤት እኛ አድርሰናል ሂዱ ይላቸዋል ማለት ነው።
ሌሎቹ ተማሪዎች ተስተናግደዋል።
አዎ እነሱ ተስተናግደዋል። ስለዚህ ለእናንተ ደግሞ እንግዲህ የለም ለማለት ይሆን ወይ ደግሞ አድርሰናል የሚባል ቋንቋ አለ በነገራችን ላይ። ከዛ በኋላ ልጆቹ ግን ይቀመጣሉ ዝም ብለው ማለት ነው። Already ስለ ራባቸው ይጠብቃሉ ያለውን ነገር ቀምሰው ለመሄድ ማለት ነው። እና ዝም ብለው ሲቀመጡ ውሃ ቀድቶ ይመጣና ይረጭባቸዋል። ሲረጭባቸው
ባለቤቱ ተማሪዎቹ ላይ ማለት ነው።
የሰርጉ ባለቤት። ከዛ በጣም ተናደው ይሄዳሉ። ከዛ አንደኛው ይሄን የመናፍስቱን አሰራር ያውቃል። ከዛ ይደግምና ያው ብዙ ጊዜ የሚደግሙት የማይነቃነቅ ድንጋይ ላይ ቆሞ ነው የሚደግሙት እና ሲደግምበት ወጡ ወደ አይነ ምድር ሽታ ይቀየራል ማለት ነው።
እና ሰውየው ቀጥታ ምንድን ነው ያደረገው? መሪጌታውን ጥሩልኝ ነው ያለው። መሪጌታው ተጠራ። ማን ነው?
አስተማሪያቸውን ማለት ነው።
አዎ፣ አስተማሪያቸውን ማለት ነው። ማን ነው እንደዚህ ያደረገው ብሎ የራሱን የቆሎ ተማሪዎቹን ይሰበስባል። ከዛ ሲሰበስብ መጀመሪያ ምን የመጡትን አላስተናገድካቸውም ወይስ ምንድን ነው የተከሰተው ብሎ ይጠይቃል። ባለ ሰርጉን ማለት ነው። ሲጠይቅ አይ ሁለት ልጆችን ግን ሂዱ ብያቸው እንደዚህ ውሃ ደፍቼባቸዋለሁ። እንዴት እንደዚህ ይደረጋል? ይሄ እኮ ነውር ነው። የሚበላ የሚጠጣ ነገር ካለ መስጠት ነው እንጂ እንዴት እንደዚህ ሰው ላይ ብሎ ይቆጣል መሪጌታው ማለት ነው። ከዛ በኋላ አሁን ሊያደርጉ የሚችሉት እነዚህ ሁለቱ ልጆች ናቸው። ከዛ ተጠየቁ፣ ለመካድ ሙከራ አደረጉ። ከዛ መጨረሻ ላይ ግን አመነ። ለምን እንደዚህ ያደርገኛል? ዋ እኔ ላይ ያው መዋሸት መሪጌታ መምህራቸው ጋር አይዋሹም፣ እውነት ነው የሚናገሩት። ከዛ በኋላ ለምንድን ነው ውሃ የሚደፋብኝ? ውሃ ደፋብን፣ እኛ ያው ለሌሎች የሰጠውን ማዕድ ለእኛ መስጠት ሲገባው ውሃ እንደዚህ አድርጎ እንትን ስላለ ደግሜበታለሁ። ከዛ እግሩ ላይ ወደቀ፣ ይቅር በለኝ አለ። እንደገና በቃ የፈለግከውን ነገር አደርግልሃለሁ አለው። እንደዛ ሂድ በቃ አንተ ሂድ፣ እኔ እፈታልሃለሁ። እንግዲህ ራሱን ያበላሸው እንደገና ወደ ነበረበት ለማምጣትም አሁንም ያው የሚደገም ነገር አለ። ያንን ደግሞ ያ ምግቡ ወጡ ማለት ወጡ ወደ ነበረበት ተመለሰ። እና ምንድነው ህዝቡ ያውቀዋል። እንደዚህ
እውነተኛ ታሪክ ነው። እውነተኛ ታሪክ ነው።
አዎ እውነተኛ ታሪክ ነው። ህዝቡ አሁን እንደዚህ አይነት ነገርና ሌላም ነገር እንደሚያደርጉ አሁን የሰው ቤት ላይ በረዶ የሚያዘንቡ አሉ፣ ድንጋይ አሸዋ ሁሉ የሚበትኑ አሉ። በቃ ዝናብ የለም ምንም ነገር የለም፣ ግን ያው ቤቱ የሚንጓጓበት ብዙ ነገር እንደሚያደርጉ ያውቃሉ የቆሎ ተማሪዎቹ ማለት ነው። ህዝቡ ያውቃል። ግን ምንድነው ያንን ነገር ማጋለጥ አይፈልጉም። ብዙ ጊዜ የተደበቀ ነው ወደዛ አካባቢ ማለት ነው። እና እንደዚህ አይነት እንግዲህ እነዚህ ልጆች አድገው አሁን ዲያቆን ይሆናሉ፣ መሪጌታ ይሆናሉ፣ ካህን ይሆናሉ። ግን የሚናገራቸው የለም። ይሄ ነገር common ሆኗል አሁን በአሁኑ ሰዓት ማለት ነው። ብዙ ጊዜ እንደውም የተለመደ ነገር ከመሆኑ የተነሳ ስለዚህ ነገር በቃ ገበሬው ራሱ ይጠቀማል። እነሱ ጋር አንዳንድ የሚፈልገውን ነገር ይጠይቃል። በቃ እንደዛ አይነት ነገር አለ። እኔ ያየሁት ወደ ባህር ዳር አካባቢ።
ሰላም ሰላም ለእናንተ ይሁን። አንድ ቪዲዮ ላጋራችሁ ነው በዛሬው ዕለት የመጣሁት፣ ሁላችሁም እንዲሰሙ ይፈልጋለሁ። ይሄ የምታዩት ቅጥቅጥ መኪና በዛሬው ዕለት ወደ ፈረቀሳ እየተጓዘ ያለ መኪና ነው። አንድ መኪና ብቻ አይደለም፣ ሰባት መኪናዎች እዚህ ጋር በቁጥር ቪዲዮ ላይ ቁጥር ሰባት መኪናዎች አሉ። ከዛ በፊት የሚወጡ መኪናዎች አሉ። ነገር ግን ዋናው point ምንድነው? እዚህ ውስጥ ያለው የሌላ እምነት ተከታይ አይደለም። በክርስትና ክርስቲያን ተብለው እንደኛ በአብ ወልድ መንፈስ ቅዱስም ተጠምቆ ያሉ ኦርቶዶክሳውያን ናቸው ብዛቱ። ይሁንና ግን ይሄ ሁሉ መኪና ሲጓዝ የምታዩት ሴጣን ወደ ሴጣን አምልኮ ነው። በግልጽ ምንም አይነት ማስተባበያ አያስፈልገውም። ይሄ ነገር አምልኮ የሴጣን ነው። ወደ ሴጣን አምልኮ ነው ፈረቀሳ የሚባለው ቦታ የሚሄዱት ጠንቋዮች ምኖች ምኖች ተሰብስበው ነው በጋራ የሚሄዱት። ነገር ግን ተሰብስበው ሲሞቱ የሚቀበሩት የኦርቶዶክስ ተዋሕዶ ቤተክርስቲያን መጥተው ነው። እነኚህ ሰዎች እንደ ክርስትና ክርስቲያን ነው የሚባሉት። ሲሞቱም በቤተክርስቲያን ነው መጥተው የሚጠመቁት። ነገር ግን እኔ እንዲመለከቱት የምፈልጋቸው አካላቶች ስላሉ ነው ቪዲዮ ማጋራት የፈለግኩት። እሱ ምንድነው? የቤተክርስቲያን አገልጋዮች በዘር በሃይማኖት ተከፋፍላችሁ የእንትና ብሔር የራሱ የሆነ ቤተ ክህነት ይኖረዋል ብላችሁ ከምትባሉ ይልቅ ይህንን በአጋንንት እስራት የተተበተበ ሰውን በየገጠሩ ገብታችሁ ወንጌል አስተምራችሁ ብታነቁት ይሻል ነበረ። እናንተ የዘር ክፍፍላችሁን ትታችሁ እዛ system ውስጥ ከምትገቡ። እና እንደምትመለከቱት በጣም ብዙ መኪናዎች የኦርቶዶክስ ተዋሕዶ ተብለው በስመ ክርስትና እንደ ክርስቲያን ተቆጥረው በአካባቢ ተቆጥረው ያሉ በትንሽ መንደር ውስጥ ያሉ ይህን ያህል መኪና አጋንንትን አምልኮት እንደሚወጣ ነው ማሳያችሁና በጣም የሚያሳዝን ሰዓት ውስጥ ነው ያለነው አገራችን።
እነዚህ የቆሎ ቤት ተማሪዎችና በርኩሳን መናፍስት ላይ የሚተማመኑ መርጌቶቻቸው ናቸው ዛሬ ላይ ላለው የደብተራ መስፋፋት አስተዋጽኦ እያደረገ ያለው። እንዲህ ስትሉ የቆሎ ትምህርት ቤቱን አዋረደ፣ የቆሎ ትምህርት ቤት ተማሪዎቹን ሰደበ። እንግዲህ ስራቸውን ያሰድባቸው ምን ይደረግ ታዲያ? ስለዚህ ንጹሐን ሆኖ ተምሮ መውጣትና ቤተክርስቲያንን በቅንነት ማገልገል ነው የሚገባቸው። ያደረጉት ነገር ይኸው በማስረጃ እኮ እየታየ እኮ ነው። የኖረው ሰው እኮ ያውቀዋል እኮ። ነገር ግን ገና ለገና የቆሎ ተማሪዎችን ስማቸው ከመጥፋት ታደግም ብለን እንደዚህ አይነት ስራ የሚሰሩትን ሰዎች ስራቸውን መሸፈን ግን ተገቢ አይደለም። ይህንንም ማንም የሚቀበላችሁ ሰው የለም። ይህንን ሀሳብ ደብተራ አትበሉ፣ ደብተራ አይባልም፣ ጠንቋይ ነው። ጠንቋይ ቢሆንም ግን ደግሞ በዚህ በመርጌትነት ደረጃ ወይም በመርጌትነት ስልጣን ማዕረግ ላይ ሆኖ ነው ይሄን እየሰራ ያለው። ለምሳሌ ቄስ ሆኖ ይሄን የሚሰራ ከሆነ እኮ ቄስ ነው እኮ ያ ሰው አይደለ? እኛ ዘለን ይህ ቄስ አይደለም ይሄማ ጠንቋይ ነው ልንል አንችልም። ምክንያቱም ክህነቱን የመስጠትም የመሻርም አቅሙም ስልጣኑም የለንም እኛ።
ቤተክርስቲያን ስልጣኑን ስትሽርበት ነው ያ ሰው ቄስ መባሉ ወይም ደግሞ ቀሲስ መባሉን የሚያቆመው፣ መርጌታ መባሉን ወይም ደግሞ ደብተራ የሚለውን የክህነት ማዕረግ የሚያጣው እንጂ እኛ ስራ ስላየን ሿሚ ሻሪ አይደለንም። እና በዚህ እንኳን ምንም የምቀበለው ሀሳብ አይኖርም ማለት ነው። እና እግዚአብሔር ልቦና ይስጣቸው ነው የምለው። ለዛሬ የነበሩን ቪዲዮዎች እነዚህን ይመስሉ ነበረ። እንግዲህ ቪዲዮ መልቀቅ ሳቆም ምን ሆነ ነው ቪዲዮ መልቀቅ ያቆምኩ ያላችሁኝ፣ ያስታወሳችሁኝ፣ የጠየቃችሁኝ እህቶቼ በሙሉ አመሰግናለሁኝ። ትንሽ ፈተና ስለነበረብኝ፣ በትምህርት ቤት ፈተና ላይ ስለነበርኩኝ አልተመቸኝም ቪዲዮ ለመስራት፣ ለዛ ነው። ስለዚህ ዩቲዩብ እንደ አዲስ ስለሚያየው ቪዲዮ ስለቅ share እና like ማድረግ እንዳትረሱ ማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።